አድዋ በፓን አፍሪካኒስት አቀንቃኞች አንደበት ምን ትመስላለች? በአየለ ያረጋል። ምድረ ቀደምቷ ኢትዮጵያ ለመላው ጥቁር ሕዝብ የስበት ማዕከል ናት። የቀደምት ዘሮቻቸው እትብት መሰረት፣ የትናንት ስልጣኔያቸው ምሳሌ፣ የነገ ተስፋቸው ፋና አድርገው ይወስዷታል። ከአፍሪካ እስከ ካረቢያን ሀገራት ጥቁር ልሂቃን ኢትዮጵያ ቀደምት እናታችን ሲሉ ይደመጣሉ። አፍሪካውያን ከግማሽ ምዕት ዓመታት በላይ በወሰደው የነጻነት ተጋድሏቸው ወቅትም ስሟንም ተውሰዋል። የሰንደቋን ዓላማ፣ የሰንደቋን ቀለማት የድህረ ነጻነት አርማቸው አድርገው ወርሰዋል። በኋላም የመላው አፍሪካውያን የጋራ ተቋም በአዲስ አበባ መስርተዋል። በተለይም የፓን አፍሪካዊነት ንቅናቄ መሪዎች ለኢትዮጵያ ልዩ ስሜት፣ ክብርና ምኞት አላቸው። የአፍቅሮተ ኢትዮጵያ አንዱና ቁልፉ አመክንዮአቸው ደግሞ የአድዋ ድል ነው። የፓን አፍሪካዊነት ንቅናቄ ፋና ወጊዎቹ አድዋ የአፍሪካውያን ትንሣኤ ብሎም ለሰው ልጅ መንፈስ ጥንካሬ ምስክርና ወደር የለሽ ድል መሆኑን አውስተዋል። ከእውቅ ፓን አፍሪካዊነት አቀንቃኝ ምሁራንና ፖለቲከኞች መካከል ስለ አድዋ ያሉትን እናውሳ። የዘር ግንዱ ከአፍሪካ የሚመዘዘው ትውልደ አሜሪካዊ ታላቁ የታሪክ ምሁርና የሃርቫርድ ዩኒቨርሲቲ ምሩቅ ዶክተር ዊሊያም ኤድዋርድ ዲቦይስ ከፓን አፍሪካዊነት ንቅናቄ ፋና ወጊዎቹ አንዱ ናቸው። ምሁሩ የኢትዮጵያ ኮከብ፣ Star of Ethiopia በሚል ሺዎች በተሰበሰቡባቸው አደባባዮች ኢትዮጵያን ጨምሮ ስለ ጥቁር ሕዝብ ታሪክ፣ ተስፋና ስልጣኔ የሰበኩ ናቸው። በአውሮፓውያኑ ዘመን አቆጣጠር 1900 በለንደን በነበረው የመጀመሪያው የፓን አፍሪካ ጉባኤም የኢትዮጵያን ስም በጉልህ አንስተዋል። ይህም ከአድዋ ድል ማግስት በ20ኛው ክፍለ ዘመን መባቻ ወቅት ነበር። ከአፍሪካ አንድነት ድርጅት ምስረታ ማግስትም በአውሮፓውያኑ ዘመን ቀመር ነሐሴ ወር 1963 በጋና አክራ ከተማ ውስጥ ሕይወታቸው ያለፈው ዶክተር ዊሊያም አድዋን እንዲህ ይገልጿታል። አድዋ በቅኝ ግዛት ትግል አይበገሬ መንፈስ ላላቸው እንዲሁም ለነጻነታቸው ፋና ወጊ ለሆኑ አፍሪካውያን ሕዝቦች ምስክርነት የቆመ ድል ነው። ሌላው ስመጥር የፓን አፍሪካዊነት አቀንቃኙ ትውልደ ጃማይካዊ ማርከስ ጋርቬይ አንዱ ነው። እውቁ የምልሰተ አፍሪካ ሀሳብ ወጣኝ፣ የጥቁሮች መብት ታጋይና የዓለም አቀፍ ጥቁሮች ህብረትና የአፍሪካ ማህበረሰብ ሊግ መስራችና ቀዳሚው ፕሬዝዳንት ነው። ጋርቬይ ስለ አፍሪካና ስለ አፍሪካ ዲያስፖራ ትስስር በአያሌው የሞገተ፣ በአሜሪካና አውሮፓ ፓን አፍሪካውያን በማሰባሰብ ትልቅ ንቅናቄ የፈጠረ፣ በሁለተኛው የኢጣሊያ ወረራ ወቅትም ስለ ኢትዮጵያ ነጻነት የታገለ ፓን አፍሪካዊ ፖለቲከኛ ነው። ይህ ስመጥር ፖለቲከኛ አድዋን እንዲህ ሲል ነበር የገለጻት። የአድዋ ድል ማለት ጥቁሮች ትልቅ ስኬት ለማስመዝገብ ብቁ እንደሆኑ ብሎም ዝቅ ተደርገው መቆጠር እንደሌለባቸው ለዓለም ያረጋገጠ ድል ነው ብለውታል። የዓለማችን ብርቱ ሰው፣ የህግ ምሁር፣ የጸረ አፓርታይድ ትግል መሪ፣ የነጻይቱ ደቡብ አፍሪካ የመጀመሪያው ፕሬዝዳንት፣ የኢትዮጵያ ወዳጅ፣ የዓለም የሰላም ሎሬት ኔልሰን ማንዴላ መቼስ ለኢትዮጵያ የተለየ ፍቅር፣ ክብርና ስፍራ ካላቸው ታላላቅ አፍሪካዊ ግለሰቦች አንዱ ናቸው። ረዥሙ የነጻነት ትግል ጉዞ በተሰኘው ግለ ታሪካቸውም ለኢትዮጵያ ያላቸውን ከበሬታ በጉልህ አንጸባርቀዋል። ታላቁ የአድዋ ድል በማንዴላ አንደበት እንዲህ ተገልጿል ማለት ነው። በአድዋ ላይ የተገኘው ድል ወታደራዊ ድል ብቻ አይደለም፣ ይልቁንም መንፈሳዊ ድል ጭምር እንጂ። ሌላው የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ ስለ አድዋ ታሪክ ድል በስፋት ሲያወሱም ይታወቃሉ። በአንድ ወቅትም በአድዋ ድል ክብረ በዓል ዕለትም በአድዋ ከተማ ታሪካዊ ስፍራ በአካል ተገኝተው ስለ አድዋ ታላቅነት ተናግረዋል። የአድዋ ድል በምቤኪ አንደበት እንዲህ ይገልጹታል። ኢትዮጵያውያን በአድዋ ላይ ያገኙት ድል አፍሪካ በቀጥታ ቅኝ ግዛት ቀንበር መንበርከክ አለባት የሚለውን የበርሊን ውሳኔን በቀጥታ ያከሸፈ ድል ነው። ኢትዮጵያውያን በአፍሪካ በቅኝ ግዛት አትንበረከክም ብለው ተነሱ፣ ድልም ነሱ ሲሉ ነበር የተናገሩት። በተፈጥሮ ጸጋ የታደለችው የዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያው ጠቅላይ ሚኒስትር ብሎም የሀገሪቷ የጸረ ቅኝ ግዛት ንቅናቄ መሪው፣ የህብረተሰባዊነት ኮንጎ አብዮተኛውና እውቁ የፓን አፍሪካዊነት አቀንቃኝ ፓትሪስ ሉሙምባ አድዋን በከፍታ ይጠቅሷታል። አድዋ አፍሪካ ለአፍሪካውያን ብቻ የተገባች እንደሆነች እንዲሁም እኛ አፍሪካውያን መዳረሻ ግባችንን ራሳችን መወሰን የምንችልበት አቅም እንዳለን ያስታወሰን ድል ነው ሲሉም ተናግረዋል። የምዕራብ አፍሪካዊቷ ሀገር ጋና የጸረ ቅኝ ግዛት ትግልና የድህረ ነጻነት የጋና የመጀመሪያው መሪ፣ የአፍሪካ አንድነት ድርጅት ቁልፍ ተዋናይ የሆኑት እውቁ ፖለቲከኛ ዶክተር ኳሜ ንክሩማህ አድዋን በቅጡ ገልጸውታል። የአድዋ ድል በአፍሪካ ታሪክ አዲስ ማስፈንጠሪያ ክስተት ነው። አፍሪካውያን ወደ አንድነት በመሰባሰብ ቅኝ ገዢዎችን ድል ማድረግ እንደሚቻል ያሳየ ድልም ነው ሲሉ ነው የተናገሩት። በነገራችን ላይ ታላቁ የነጻነት ታጋይ፣ የፓን አፍሪካዊነት አቀንቃኝና የቀድሞ የጋና ፕሬዝዳንት ዶክተር ኳሜ ንክሩማህ በሚያዝያ 1963 በአፍሪካ አንድነት ድርጅት፣ የአሁኑ አፍሪካ ህብረት ማለት ነው፣ በዚሁ ምስረታ ወቅትም ያደረጉትን ንግግር ከጨረሱ በኋላ መሰናበቻቸው ኢትዮጵያን የሚያወድስና የሚዘክር "Ethiopia Shall Rise፣ ኢትዮጵያ ትነሻለሽ" በሚል ርዕስ ግጥም በመቀኘትም ጭምር ነበር የተናገሩት ማለት ነው። መልካሙን ሁሉ እየተመኘን የአፍሪካን ጥቂት ቆራጥ መሪዎችን ከአድዋ ድል ጋር በተሳሰረ የተናገሩትን አስገራሚ ንግግሮችና ለታሪክ የሚቀመጡ እንድምታዎችን የተመለከተ ዝግጅት ወደ እናንተ አደረስን። የዛሬውን ዝግጅት እዚህ ላይ ቋጨን። መልካም ሁኑ።